ራስህን በመስታወት ፊት ቆመህ ትክክለኛውን ማንነትህን ተመልክተህ ታውቃለህ? ወይም እንደ ሌሎች ሰዎች ለመምሰል ሞክረህ ታውቃለህ? ዛሬ እውነተኛውን አንተነትህን እንዴት መፈለግ እንደምትችል እና ያን ማንነትን በኩራት እንዴት መኖር እንደምትችል እንነጋገራለን።
እውነተኛ ማንነትህን ለመፈለግ ሶስት ቀላል እርምጃዎችን ብቻ መከተል ትችላለህ። ታዲያ በዚህ 3 ደቂቃ በማይሞላ ቪዲዮ ውስጥ አብራችሁን ቆዩ፣ ብዙ ነገር ትማሩበታላችሁ። ሁሌም አንድ ነገር የሚሆነው ከአንተ ዘንድ ማድረግ ያለብህን ነገር ስታደርግ ነው። ሰው ስላለ የሚሆን ነገር የለም። ሁሉም ነገር ፈጣሪ ለአንተ የሰጠው ውሳኔ እንጂ እያንዳንዱ ቀኖች አንድ ድርጊት የሚደረግባቸው ናቸው። ፍጻሜያቸው ግን የሁሉም ቀኖች ከትናንት የተሻለ ካለፈው ስህተት የተማርንበት መሆን አለበት። ያ ስራ ደግሞ የክንውን ውጤት። አንድ ማወቅ ያለብህ ነገር አለ። አሁን ላይ በዚህ ሰዓት አንተ እየኖርክ ነው። ያ ማለት በጣም ደስ የሚለው ነገር ነው። አንተ ራሱ ሰው ነህ፣ ግን እንትናን ወይም እንደዛ ሰው የሆንክ አይደለህም። አንተ ራስህን ነህ እንጂ። አንድ ጓደኛ ነበረኝ። ሁል ጊዜ ሌሎችን ለመምሰል ይሞክር ነበር። በማህበራዊ ሚዲያ ላይ ያየውን ሰው፣ ልብስ፣ ጫማ፣ አነጋገር እንዲሁም ህልም መኮረጅ ጀመረ። ግን በውስጡ ሁል ጊዜ ባዶነት ይሰማው ነበር። እስከ አንድ ቀን ራሱን ለመቀበልና የራሱን ግቦች ለመከተል እስኪወስን ድረስ ያኔ ህይወቱ ተለወጠ። ይህን ለማድረግ ደግሞ ምን እንደወሰነ ታውቃለህ? ራሱን ለመጠየቅና እውነተኛ ፍላጎቱን ለማወቅ ለራሱ ትንሽ ጊዜ ብቻ። የሆነ ጊዜ የሆነን ሰው መስለህ ከተገኘ እመነኝ፣ ሳታስበው እንዲሁ ሳትወድ በግድ ያን የሆንከውን የመሰልከውን ያንተ ያልሆነ ማንነት ከአንተ ጋራ ስለማይስማማ ሰልችቶ አሊያም ደግሞ እውነቱ ገብቶ ትተወዋለህ። ይህ ሁሉ የሚሆነው ግን በጊዜ ነው። ለሁሉ ጊዜ አለ። ለመስራትም፣ ለማረፍ፣ ለመብላትም፣ ለመጠጣትም፣ ለመኖርም እንዲሁ ደግሞ ለመሞትም ጊዜ አለ። እንዲሁ ዘላለም ወደማያልፈው የነፍስ ጉዞ ለመሄድም ጊዜ አለ። ራስህን ለመግለጽና እውነተኛ ማንነትን ለመፈለግ እነዚህን ሶስት ቀላል እርምጃዎችን መከተል ትችላለህ። የመጀመሪያው፣ ተነሳና ራስህን ጠይቅ። እኔ በእውነት ምን እፈልጋለሁ? ትንሽ ጊዜ ወስደህ በማስታወሻ ደብተር ላይ ጻፍ። የመጣልህን ሀሳብ፣ ትክክል ነው ብለህ ያመንከውን ሀሳብ ጻፍ። ሁለተኛው፣ ከሌሎች ጋር በፍጹም ራስህን አታነጻጽር። የሌሎች ህይወት በማህበራዊ ሚዲያ ላይ ፍጹም ሊመስልህ ይችላል። እውነታው ግን እሱ አይደለም። ግን እነሱም የራሳቸው ፈተናዎች አሉ። እና የመጨረሻውና ሶስተኛው፣ በየቀኑ ትንሽ እርምጃ ውሰድ። ለምሳሌ የምትወደውን ነገር ለማድረግ ትንሽ ጊዜ ብቻ ውሰድ እና በትንሹ ጀምር። እንደ መጽሐፍ ማንበብ አሊያም ደግሞ እና ለማድረግ ለአንተ ቀላል ነው ብለህ የምታምነው ነገር ብቻ አድርግ። እና አሁን ራስህን ለመሆን አንድ ትንሽ እርምጃ ብቻ ውሰድ። ምናልባት ዛሬ የምትወስደው እርምጃ ጊዜ ሊወስድ ይችላል። እውነታው ግን ያን ስታደርግ አንተ ብቻህን ነህ። አንተ ሊረዳ የሚችል ሰው ላይኖር ይችላል። ጥሩ ነገሩ ደግሞ እሱ ነው። ራስን ለመቀበል ምን እየሰራ ነው? ሀሳብ በ comment ላይ ማስቀመጥ ትችላላችሁ እና ሁሉንም መልሳለሁ። ቪዲዮ like እና share ማድረግ አትርሱ። ተጨማሪ እንደዚህ አይነት ቪዲዮዎችን ለማግኘት subscribe ያድርጉ። ኩሉ ይትከሃል በኃይለ እግዚአብሔር። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።